አረጋውያን ተመልከቷቸው። እግዚአብሔር በልጅ እንዲባርካችሁ መልአኩ በሉና እግዚአብሔርን ጠይቁ። እግዚአብሔር ይባርካችሁ። ልጅ ለሌላቸው እግዚአብሔር ይስጣችሁ በሉ በያላችሁበት። ልጅ የሀብትን ጸጋ በእውነት በጣም ባለማግኘት ይከብዳልና ሁላችንንም በልጅ ይባርከን። እመ አምላክ ቅድስት ድንግል ማርያም የሚገርመው ነገር እንዴት ነው የተወለደች ከተባለ ታውቁታላችሁ። ቅድም ታሪኩ ታምሩ ሲነበብ ግልጽ ሆኖ ተነግሮናል። እመ አምላክ ቅድስት ድንግል ማርያምን የወለዱ ሰዎች የሚገልጽ ሊቃውንት እንዲህ ብለው ነው። ክልኤቱ አእሩግ ዘበከ ወካዕብ ኢያቄምና ሐና ሽማግሌዎች ልጅ በማጣት አለቀሱ። ካለቀሱ በኋላ ደግሞ ልጅን አገኙ ይልና ልጅትን ደግሞ እንዴት አድርጎ ነው የሚገልጻት? ወበከሙ ወለተ ዘታስተሰርይ ጌጋየ፣ የሰው ልጆች ኃጢአት በሙሉ የምታስተሰርይ፣ ከኃጢአት ውድቀት የምታነሳ ልጅን እግዚአብሔር ሐናና ኢያቄም እንባቸውን ተመልክቶ ለእነሱ ብቻ አይደለም፣ ዓለም ከተፈጠረ ጀምሮ እስከ እነሱ ድረስ፣ ከእነሱ አንስቶ እስከ ዓለም ፍጻሜ ድረስ የሚነሱ የሚያምኑባትን ሰዎች ከኃጢአት ውድቀት የምታነሳ ልጅን ሰጣቸው ይላል። ይችን እናት የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ስሙ የከበረና የተመሰገነ ይሁን። ከፍ አድርጋችሁ እግዚአብሔርን አመስግኑ። ኃጢአት የምታስተሰርይ ልጅ ሰጣቸው ይልና ኃጢአት ለምንሰራ ለእኛ አንተም ደግሞ የወንጌል ተከታዮች፣ የወንጌል አማኞች፣ እግዚአብሔር አባታችን፣ ድንግል ማርያም እናታችን፣ መንግሥተ ሰማያት ርስታችን ጉልታችን ብለን ለምናምን ለሁላችን መመኪያ ናት፣ አምባ መጠጊያችን ናት ይላል። ይህም አይደለም ደግሞ ዝቅ ብሎ የሚገርመው ነገር ሰው አይደለም የወለደች፣ ምን ወለደች ነው የሚለው? ሰማይን ወለደች ይላል። ኢያቄምና ሐና የወለዱ ሰማይ ነው። ሰማይ ደግሞ የሚገርመው ነገር ፀሐይን ነው የሚያወጣ። ይሄኛው ሰማይ የሚያልፈው ነፋስ፣ ዝናብ፣ ጠፈር የሚከለክለው፣ ጨለማ የሚፈራረቀው ሰማይ እንደዚህ ፀሐይ እንደሚያወጣ ሁሉ ከዚህ የተለየ ለዘላለም በጻድቃን ሰውነት ከትውልድ ወደ ትውልድ ሲፈልስና ሲመላለስ የሚኖር፣ በጻድቃን ሰውነት ላይ ለዘላለም ሲያበራ የሚኖር እውነተኛ ፀሐይን ወለደች። እውነተኛ ፀሐይ ክርስቶስንም የምትወልድ ሰማይን ሐናና ኢያቄም ወለዱ። ለሐናና ለኢያቄም ከሰማይ ከፍ ያለች ልጅ እግዚአብሔር ሰጣቸው ይላል። እግዚአብሔር በእውነት ይመስገን። እግዚአብሔርን አመስግኑ። እመ አምላክ ቅድስት ድንግል ማርያምን ሊቃውንቱ ሲገልጿት 5500 ዘመን የሚወለዱ የሰው ልጆች በውርስ ኃጢአት በኃጢአት ባህር እያሉ ነበር የሚወለዱ። እመቤታችን ቅድስት ድንግል ማርያምን ግን ሊቁ እንዲህ ብሎ የሚገልጻት፦ ወበከመ ነፋስ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳዕኪ። አዳምን ከምድር አፈር አበጃጅቶ እፍ ባለበት ሰዓት ዓለም ጉድፍ ነውር ነቀፋ ኃጢአት የሌለበት።
ለብሰን